5 ዓመት እዚህ ፕሮጀክት ላይ ሰርቻለሁ። በጣም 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 ደስ ብሎኛል። በዛሬው ቀን ዳግማዊ አድዋ ብያለሁ። የአድዋን ታሪክ አንብቤያለሁ፣ ከሰዎችም ሰምቻለሁ። ይህ ዳግማዊ አድዋ ነው። በትክክል እኔ የምለው እንደዛ ነው። ሌላ ታሪክ የለም። በቃ ደስ ብሎናል። በጣም ደስ ብሎናል።
እዚህ ከመጣሁ 2 ዓመት ሆኖኛል። በጥሩ ሁኔታ እየሰራን ያለ ነው። ምክንያቱም አባይ ሲባል ብዙ የተፈተንበት ነው። አሁን ለዚህ ውጤት ደርሰናል። በዚህ በመድረሳችን ደግሞ እጅግ በጣም ደስተኛ ነኝ። ለወደፊቱም አሸናፊዎች ነን። በዛሬው ዕለት ምን ልገልጽልህ አልችልም። በጣም ደስ ብሎኛል። በህይወቴ እንደዚህ አይነት ደስታም አይቼም አላውቅም። ለምን የፈተና ውጤት፣ የትግል ውጤት ነው።
ወደዚህ ግድብ በምድብ በመጣሁት ቅርብ ጊዜ ነው። ስድስተኛ ወሬ ነው። አንደኛ ወደዚህ መመደብ የራሴ አሻራ ለማስቀመጥ በጣም ደስ እያለኝ ነው። እና እኛ በዚች በአገራችን በተጎዳ ሰዓት በዚህ ይሄ ግድብ በዚህ ሰዓት እንደዚህ መሰራቱ ከፍተኛ ደስታ ያሰማኛል። ለሁላችን እንኳን አደረሰን ይላለሁ። ለዚሁ አሁን የኢትዮጵያ በዚች በተቸገረ ሰዓትና ቀን እንደዚህ ላይ ደርሶ ይሄ በአይኔ ማየቴ አንደኛ ለእኔ ደስታ ነው፣ ለሀገሬም ደስታ ነው። እና መላ ኢትዮጵያ ሕዝብ ይህንም ቀጣይም ቢሆን የመጀመሪያ እንጂ የመጨረሻ ሳልሆን ለቀጣይ ሕዝባችን በድጋፊም በማንኛውም ነገር እንድንቀጥል ይፈልጋለሁ።
Already 9 ዓመት ሆኖኛል። እዚሁ በፕሮጀክት ውስጥ ተቀጥሬ ነው የምሰራው እና ያለፉት 9 ዓመታት ምን ያህል እንደሆኑ ለብዙዎች ግልጽ ነው። ነገር ግን ይህ ሁሉ ነገር አልፎ ዛሬ ላይ እንደዚህ የምርቃቱ ሂደት ይሆናል ተብሎ ባልታሰበበት ሰዓት ምርቃት ሆኖ እንዲህ ሰዎች በተሰበሰቡበት ሆኖ መገኘትና ፕሮግራሙን ታድሞ ያለውን ደስታ ለመግለጽ መታደል እኔ ምን ብዬ ልገልጸው እንደምችል ቃላት ነው የሚያጥረኝ። ስሜቱ ልጅ ላለው ሰው ነው የሚገባው። ልጆች ያሉት ቤተሰብ ልጆቹን ለማሳደግ ብዙ ጥረት ይሰራል። ብዙ ጥረት የማይወጣውን የማይገባውን ነገር ሆኖ ነው የሚያሳድገው። ይሄ ህዳሴ ግድብ ደግሞ በ9 ዓመት ውስጥ እኛም ወልደን ልጆቻችንን ለማየት ያልታደልንበት፣ ለመጠየቅ በሚያስቸግር ሁኔታ ውስጥ ሆነን የሰራ ነው ስለሆነ በደንብ የሚረዱት እናት አባት የሆኑ ሰዎች ናቸው።
Wow፣ እሱን ከማሰብ የተነሳ በጣም ድንብርብር ብያለሁ። ስሜቱ እንደ ኢትዮጵያውያን ስታስበው ለመግለጽ የሚከብድ ነው። በጣም ደስ ብሎናል። በጣም ማለት ነው። ከውጭ ያለው እኛ ላይ ጫና፣ ውስጥ ያለው ውዝግብ ለዚህ ቀን የሚያበቃን አይመስልም ነበር። ነገር ግን thanks to God ለዚህ ቀን ደርሰናልና በጣም ደስ ብሎኛል። በጣም ኢትዮጵያውያኖች ሁላችሁም ውጭ ሀገር ያላችሁ፣ ውስጥ ላይ ያላችሁ ትውልደ ኢትዮጵያውያን የሀገራችሁን ፍሬ ስላያችሁ ለዚህ ስለበቃችሁ ደስ ብሎናል። እንኳን ደስ አላችሁ። እንኳን አብሮ ደስ አለን።